ይስጥልን የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ፣ በመከላከያ ሰራዊት ፋውንዴሽን የሜዳሊያና ባጅ ማምረቻ ፋብሪካ በተያዘው በጀት ዓመት ለበለጠ ውጤት እንደሚሰራ አስታውቋል። ፋብሪካውን ለውጤት ላበቁ አመራሮች፣ አባላትና ባለድርሻ አካላትም ሽልማት ተበርክቷል። በሽልማት ስነስርዓቱ ላይ በክብር እንግድነት የተገኙት በመከላከያ ጠቅላይ መምሪያ የጠቅላላ አገልግሎት ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ታደሰ መኩሪያ በቀጣይ ፋብሪካውን ለማሳደግ በጋራ እንደሚሰሩ ገልጸው ለውጤት ላበቁ አመራርና አባላትም ምስጋናቸውን አቅርበዋል። የሜዳሊያና ባጅ ማምረቻ ፋብሪካው ትርጉም ያለው ለውጥ ማምጣት የቻለው በአመራሩና በአባላቱ ጥረት መሆኑን የገለጹት የመከላከያ ሰራዊት ፋውንዴሽን ዋና ስራ አስኪያጅ ብርጋዴር ጀነራል ደረጀ መገርሳ በቀጣይ ዓለም አቀፋዊ ለመሆን ጥንካሬውን በማጎልበት መስራት ይገባል ሲሉም ነው የተናገሩት። የሜዳሊያና ባጅ ማምረቻ ፋብሪካ ስራ አስኪያጅ ሌተናል ኮሎኔል ወጋሪ ኢዶሳ ፋብሪካው ስለሚያከናውናቸው ስራዎች በስፋት የገለጹ ሲሆን የፋብሪካውን አፈጻጸም በመገምገም ትኩረት በሚሹ ጉዳዮች ላይ በስፋት በመስራታችን ስኬታማ መሆን ችለናል ሲሉም ነው የተናገሩት። የፋብሪካውን የስራ ሂደት በመቀየር ለተሻለ ውጤት የሚያበቁ አዳዲስ ማሽኖችን ለማስገባት በሂደት ላይ መሆኑን የገለጹት ስራ አስኪያጁ የምርት ጥራትን በማዘመን ከባለድርሻ አካላት ጋር ያለውን ትስስር አጠናክሮ በማስቀጠል ለበለጠ ውጤት እንደሚሰሩም አስታውቀዋል። በዕለቱም ረጅም ጊዜ ውጤታማ ሆነው በፋብሪካው ላገለገሉ ሰራተኞች ሽልማት የተሰጠ ሲሆን የፋብሪካውን ምርት ከሚጠቀሙ ድርጅቶች መካከል የኢትዮጵያ ንግድ ባንክና የጅማ ዩኒቨርሲቲ ተወካዮች የዚህ ሀገራዊ ተቋም ምርት ተጠቃሚ በመሆናቸው የተሰማቸውን ደስታ ገልጸው ፋብሪካውን በእውቀትና በቴክኖሎጂ ወደ ተሻለ ደረጃ ለማድረስ እየተሰራ ያለው ስራ ተጠናክሮ መቀጠል እንዳለበትም ተናግረዋል። ወደ ተከታዩ መረጃ፣ የክፍለ ጦሩ ስታፍ የሰራዊት አባላት ለአቅመ ደካማ ቤተሰብ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርገዋል። የሰሜን ምዕራብ እዝ አንድ ክፍለ ጦር ስታፍ የሰራዊት አባላት በማይካድራ ከተማ ለሚኖሩ አቅመ ደካማ ቤተሰብ ተማሪዎች የመማሪያ ቁሳቁስን ነው ድጋፍ ያደረጉት። የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል አበበ ላቀው በድጋፉ ላይ ተገኝተው እንደተናገሩት ሰራዊቱ የሕዝቡን ሰላምና ደህንነት ሕይወቱን በመስጠት ከመጠበቅ ባሻገር በተሰማራበት የግዳጅ ቀጠና ሁሉ ካለው ላይ በመቀነስ ወገኑን እየረዳ የመጣ ነው። የማይካድራ ከተማ አስተዳደር አቶ ሙሉጌታ መብራቱ በበኩላቸው መከላከያ ማለት የሀገር ውስጥና የውጭ ጠላቶቻችን አንገት እያስደፋ ሀገር እያስቀጠለ ትውልድ እያሻገረ የመጣ ሁሌም በምናደርግለት የእርዳታ ጥሪ ከጎናችን የሚቆም የሀገር ዋልታ የሕዝባችን መከታ ነው ብለዋል። ሰራዊቱ ለጋሽነቱና ሕዝባዊነቱን አሳይቶናል። በመማሪያ ቁሳቁስ እጥረት ልናቋርጠው የነበረውን ትምህርታችንን እንድንቀጥል አድርጎናል። ልዩ ምስጋናና ክብርም አለን ሲሉ ድጋፉ የተደረገላቸው ተማሪዎችም ገልጸዋል። ክፍለ ጦሩ በሆሮ ጉድሩ ወለጋ ዞን ለተማሪዎች የመማሪያ ቁሳቁስ ድጋፍ አድርጓል። የምዕራብ እዝ አብዲሳ አጋ ክፍለ ጦር አባላት በሆሮ ጉድሩ ወለጋ ዞን ሀባቡ ጉድሩ ወረዳ በደዱ ከተማ ለሚገኙ ለ8 ድጋፍ ለሚያስፈልጋቸው ተማሪዎች 7000 ብር በማዋጣት ደብተርና እስክሪብቶ በመግዛት ነው ድጋፍ ያደረጉት። ድጋፉን ያበረከቱት የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ ሌተናል ኮሎኔል ሰለሞን ባዬ የክፍለ ጦሩ ሰራዊት ህዝባዊነቱን ባደረገው ድጋፍ ማረጋገጡን ገልጸው ቀጣይም በማንኛውም ነገር ከህዝቡ ጎን ነን ሲሉም ነው የገለጹት። ድጋፉ ከተደረገላቸው መካከል የስምንተኛ ክፍል ተማሪ የሆነው ረታ ብርሃኑ ከዚህ ቀደም ተቸግሮ ይማር እንደነበር ገልጾ ሰራዊቱ ትምህርቱን እንዲከታተል የመማሪያ ቁሳቁስ ስለደገፈው ያለውን አክብሮትም ገልጿል። በተመሳሳይ የአየር ኃይል ሴቶችና ማህበራዊ ጉዳይ ዋና ክፍል እገዛ ለሚያስፈልጋቸው ታዳጊ ተማሪዎች ልዩ ድጋፍ አድርጓል። ከቢሾፍቱና አካባቢው ለተውጣጡ ታዳጊ ተማሪዎች እንዲሁም ለአረጋውያን ከተዘጋጀው የገንዘብ ስጦታ በተጨማሪ የትምህርት መርጃ ቁሳቁስን በስፍራው ተገኝተው ያበረከቱት የአየር ኃይል ፋይናንስ ስራ አመራር ዳይሬክቶሬት ዳይሬክተር ኮሎኔል በሻ ደገፉ ናቸው። ኮሎኔል በሻ ደገፉ ህጻናትና ተማሪዎች የነገ ሀገር ተረካቢ ትውልድ በመሆናቸው ዛሬ ላይ መደገፍ ባለብን ሁሉ በመደገፍ በስነ ምግባር፣ በሀገር ፍቅር ስሜት እንዲሁም በትምህርታቸው ብቁ ሆነው እንዲያድጉ እንደ ዜጋ ሁላችንም ኃላፊነታችንን ልንወጣ ይገባልም ነው ያሉት። ሰራዊቱ ካለው ላይ ማካፈሉ እንዲሁም የወገን እገዛ ለሚያስፈልጋቸው ዜጎች ድጋፍ የማድረጉ ባህል እንደ ተቋም የተለመደ መሆኑን ያስታወቁት ኮሎኔል በሻ ደገፉ ለቀጣይም በማንኛውም ሁኔታ መታገዝ ያለባቸውን ከጎናቸው በመቆም አጋርነታችንን በተግባር ማሳየት የሚያስፈልግ ሲሆን ድጋፍ የተደረገላቸው ተማሪዎች ትምህርታቸውን በአግባቡ ተከታትለው ውጤታማ ሊሆኑ እንደሚገባም ጠቁመዋል። የአየር ኃይል ሴቶችና ማህበራዊ ጉዳይ ዋና ክፍል ኃላፊ ኮሎኔል አገሬ ዘመነ በበኩላቸው ያለፈውን ክረምት ምክንያት በማድረግ ከካምፓችን ወደ ህዝባችን በሚል መሪ ቃል በሁሉም የአየር ኃይል ክፍሎች የተቸገሩ ወገኖቻችንን በመርዳት ሰራዊቱ ህዝባዊ ወገንተኛነቱን በተግባር ማረጋገጡን አስታውሰው ዘንድሮም በተመሳሳይ በአየር ኃይል ኮማንድ እገዛ ድጋፍ ለሚያስፈልጋቸው ለቢሾፍቱ ከተማ ተማሪዎች የገንዘብና የትምህርት መርጃ ቁሳቁስ ድጋፍ አድርጓል። ይህ የበጎ አድራጎት ስራችን በቀጣይም ተጠናክሮ ይቀጥላል ሲሉ ነው የተናገሩት። የቢሾፍቱ ከተማ ህጻናትና ሴቶች ማህበራዊ ጉዳይ ኃላፊ ወይዘሮ ፀሐይ ዘለቀ እንዲሁም የራዕይ ለትውልድ አካል ጉዳተኞች ማህበር መስራች ወይዘሮ ሀና ፍራንኮ በበኩላቸው ከኢፌዴሪ አየር ኃይል ጋር ለረጅም ጊዜ በቤተሰባዊነት ስሜት ማንኛውንም ማህበራዊ ጉዳዮች በጋራ በመስራት ላይ እንደሚገኙ ገልጸው በዚህ ሁሉ የጉዞ ሂደት የኢትዮጵያ አየር ኃይልም እያደረገላቸው ስላለው በጎ ምግባር በማህበራቸው ስም አመስግነዋል። የክሊኒካል ነርስ ተማሪ እቴነሽ ብሩ ትልቅ ተስፋ በመሰነቅ ጥሩ ዜጋ ለመሆን ትልቅ ራዕይ እንዳላት ገልጻ በሁሉም መስክ ድጋፍ እያደረጉ ያሉ አካላትን በተማሪዎቹ ስም አመስግናለች። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎቻችን የተከታተላችኋቸው ነበሩ። በያላችሁበት መልካም ጊዜ።